ሳቢያን ብረታ ብረት ፋብሪካ በሚል ስያሜ በ1957 ዓ.ም በአጼ ኃይለሥላሴ ተመርቆ ተከፍቶ የቤት ክዳን ቆርቆሮዎችን በማምረት ዘመናት የተሻገረው የአሁኑ አቃቂ ብረታ ብረት ፋብሪካ በርካታ ችግሮች ተጋርጠውበታል። ከ5 አስርት ዓመታት በላይ ያስቆጠረው አቃቂ ብረታ ብረት ፋብሪካ በ2001 ዓ.ም በመንግስት የልማት ድርጅቶች ሚኒስቴር አማካኝነት ለጨረታ ቀርበው ለአሸናፊው ባዘቶ ኢንዱስትሪና ንግድ ኃላፊነቱ የተወሰነ የግል ማህበር ከ187.83 ሚሊዮን ብር በላይ መሸጡን መረጃዎች ይጠቁማሉ። ከ9 ዓመታት በፊት ወደ ግል ሲዞር 280 ያህል ሰራተኞች የነበሩት ፋብሪካው 140 ሰራተኞችን ብቻ ይዟል። በመንግስት ስር ሲተዳደር በዓመት እስከ 60 ሚሊዮን ብር ያተርፍ የነበረው አቃቂ ብረታ ብረት ፋብሪካ አሁን ግን ትርፉ ቀርቶበት ምርት ማምረት ካቆመም ሰነባብቷል። በቧንቧ ብረትና በቤት ክዳን ቆርቆሮ ምርቱ የሚታወቀው አንጋፋው አቃቂ ብረታ ብረት ፋብሪካ ምርት ካቆመ በርካታ ወራትን አስቆጥሮ ሰራተኞቹ ለችግር፣ የምርት ማሽኖቹ ደግሞ ለብልሽት መዳረጋቸውን አሃዱ በቦታው ተገኝቶ ተመልክቷል። 40 ሺህ ካሬ ሜትር ቦታ ላይ ማረፉ የሚነገርለት አቃቂ ብረታ ብረት ፋብሪካ የተዘጋ መጋዘን መስሎ ብዙዎች አሻራቸውን ያኖሩበት ግዙፉ ተቋም ሊዘጋ መሆኑ ነባር ሰራተኞቹን አሳዝኗል። የድርጅቱ ሰራተኛ አቶ ተሾመ ተስፋዬ ድርጅቱ ከመንግስት ወደ ግል ከዞረ በኋላ ለሰራተኞች ወቅቱን የጠበቀ የደሞዝ ጭማሪ እንደማይደረግና የመንግስት የልማት ድርጅትም እንዳልጎበኛቸው ይናገራሉ።
ከቅርብ ጊዜ ወደዚህ ደሞዝ ጭማሪውም ቆሟል። አሁን ያለንበት condition ጥሩ condition አይደለም። Privatized ሲሆኑ ራሱ privatization agency የሚባለው ድርጅት፣ የመንግስት ባላደራ ቦርድ የሚባለው ይሄንን ፋብሪካ ወደ ግል ወደ ሰዎቹ ካዛወረ በኋላ በፍጹም እዚህ መጥቶ ሰራተኛው በምን አይነት condition ነው ያለው፣ ፋብሪካው ምን እየሰራ ነው የሚል ነገር መጥተው አንድ ቀንም check አድርገው አያውቁም።
የፋብሪካው ባለቤት ማን እንደሆነም እንደማይታወቅ የገለጹት አቶ ተሾመ የመንግስት የልማት ድርጅቶች ወደ ግል የሚዞሩበት መንገድ እንዲፈተሽም ያሳስባሉ።
ፋብሪካው ባለቤቱ ማን እንደሆነ detail አይታወቅም። የመንግስት ባላደራ ቦርድ የሚባል አለ። እነኝህን ፋብሪካዎች የሚሸጥ እነሱ በደንብ ሊፈተሹ የሚገቡት ቶሎ ቶሎ ድሃው የሚጠቀምባቸው ፋብሪካዎች ወደ ግል እንዲዞሩ ይደረጋሉ። እነኝን የሚያደርጉት ማን ናቸው? ባለሀብቶች፣ ጥቂት ባለሀብቶች እየተሰበጣጠሩ በስልክ እየተደዋወሉ ደላሎችና ባለሀብቶች እየተገናኙ የአገሪቱን ድሃው ሊጠቀምባቸው የሚገባውን ፋብሪካዎች ከመንግስት እያወጡ ግለሰቦች እንደፈለጉ የሚጫወቱባት ሀገር ሆናለች። Privatization agency ባላደራ ቦርድ የሚባለው አደራ እየተወጣ ሳይሆን አደራ የሚበላ፣ ለአደራ የማይበቁ አደራ ለሚበሉ ነው አሳልፈው የሰጡን ነው የምለው።
ሌላው ሰራተኛ ሀብታሙ ስለሺ የቆርቆሮ ሰንበር ማውጫ ክፍል ኦፕሬተር ሲሆን ፋብሪካውን ለማሽመድመድ ሴራ ተሰርቶ እንጂ የግብዓት እጥረት እንደሌለ ነው የተናገረው። የተለያዩ ጥቅማ ጥቅሞችም መቆማቸውን እንዲህ ይገልጻል።
ይህን ድርጅት ሆን ተብሎ የማሽመድመድ ስራ እየተሰራ ነው ብለን ወደ ማመን ደረጃ ነው የደረስነው። ምክንያቱም እንደ ጥቃቅንና አነስተኛ በተለያዩ ጉራንጉሮች ውስጥ የተሰሩ ፋብሪካዎች ያመርታሉ። ከየትም አያመጡትም። ብረቱን ከየትም አይደለም የሚያመጡት፣ ከውጭው ነው የሚያመጡት። ስለዚህ እነሱ ያጋጠማቸው ችግር እነዛንስ ለምን አላጋጠማቸው የሚል ጥያቄ እንጠይቅ ነበረ። 15 ዓመት ያላስቆጠሩ ድርጅቶች አቅም ፈጥረው ቆርቆሮ እያመረቱ ለሕዝብ እያቀረቡ ወይም ደግሞ ለገበያ እያቀረቡ፣ ይሄ አቅም ያለው ድርጅት፣ አስቀድሞ የተደራጀ ድርጅት እንዴት እንዲህ አይነት ችግሮች ሊያጋጥሙት ይችላሉ የሚሉ ጥያቄዎች በውስጣችን ይፈጠራሉ እና ባለቤቱስ ማን የሚል ጥያቄዎች አሉን። በመሰረታዊነት ይሄ ነው ለእኛ አሁን ትልቁ ጥያቄ። መንግስት የሚጠብቀው ነገር ቆሟል። ከ4 ዓመት በፊት የደሞዝ ጭማሪ ያየ ሰራተኛ ነው ግቢ ውስጥ ያለው። በ1200 ብር፣ በ1300 ብር ደሞዝ እየተከፈላቸው የሚተዳደሩ ሰራተኞች አሉ። ከስራ ጋር የተያያዙ ማግኘት ያለባቸው ጥቅሞች ቆመዋል። እንደው በጣም የምናዝነው፣ በአብዛኛው የምናዝነው የምርት ቅምሻ የሚባል ነገር እንኳን በመንግስት ጊዜ ነበረ። መንግስት በሚያስተዳድርበት ጊዜ ሰራተኛው የነጻ ስራ ሁሉ የሚሰራበት አጋጣሚዎች ነበሩ። ለምን? እነዚህ የምርት ቅምሻዎች ሰራተኛው ያንን ስለሚጠብቅ ኑሮንም ለመቋቋም ለመግፋትም ስለሚችል የትርፍ ስራዎችን እየሰራ፣ በእሁድ ቀን እየገባ ትርፍ ሰዓቶችን እየሰራ፣ በነጻ የነጻ የዘመቻ ስራ እየሰራ ሁሉ ድርጅቱ አቅሙ እንዲጎለበት ከፍተኛ ጥረት ያደርግ የነበረ ነው። ባለቤቱስ ማን ነው? ለምን ማስተዳደር አቃተው? እውነተኛ ጥያቄው ዶላር ነው ወይ? የማን ነው የሚለውን ጥያቄ እንደው ምላሽ ቢያገኝልን እኛ በጣም ይህንን ነው የምንፈልገው።
ከ20 ዓመታት በላይ በፋብሪካው ውስጥ የሰሩት አቶ እንዳለ ቤኛ ፋብሪካው በመንግስት ስር ይተዳደር በነበረበት ጊዜ ሰራተኛው በቂ ሕክምና ያገኝ እንደነበር ጠቅሰው አሁን ግን አገልግሎቱ የውሃ ሽታ በመሆኑ በርካቶች ለዕድሜ ልክ በሽታ መጋለጣቸውን ያነሳሉ።
ቀደም ሲል በመንግስት በነበረበት ጊዜ ፋብሪካው ሙሉ በሙሉ ማምረት በሚያመርትበት ሰዓት ሰራተኛው ሕክምና አገልግሎት የሚያገኝበት ክሊኒክ ነበረው፣ የተሟላ ላቦራቶሪዎች፣ እንደዚሁም መድኃኒቶች ነበሩት። ምክንያቱም ፋብሪካው የሚሰራባቸው የተለያዩ ኬሚካሎች አሉ። ወደ 78 አይነት ኬሚካሎች አሉ። መርዛማ ኬሚካሎች ናቸው። እነዚያ በውስጥ አካል እንደዚሁም በውጫዊም አካል ላይ ጉዳት የሚያደርሱ ናቸው። አንዳንዱም እንደውም እንትንም የተከለከለ ኬሚካል ሁሉም አለበት። ሰራተኛው ላይ እነዚህ ነገሮች ያው ተጽዕኖ ስለሚያደርሱ ችግርም ስላለባቸው ከስር ከስር በየጊዜው ጤንነቱን ይከታተላል። ሌላ ቀርቶ በየአመቱ አጠቃላይ checkup ያደርጋል ሰራተኛው። በመንግስት በነበረበት ጊዜ ቀደም ሲል ሲሰራ የነበረው ሰውነት የተጎዳ ሰውነት አለ፣ ጉዳት የደረሰበት አለ፣ በማሽንም የተጎዳ አለ። ያ ተከታታይነት ያለው ሕክምና ይፈልጋል። ያንን ሕክምና ዛሬ ዛሬ የለም።
ተበድረው እንኳ ለሚታከሙ ሰራተኞች ክፍያ እንደማይፈጸም የገለጹት አቶ እንዳለ ፋብሪካው የሚጠቀማቸው ኬሚካሎች የሚያደርሱትን የጤና መታወክም እንዲህ ያስረዳሉ።
በመጀመሪያ የመተንፈሻ አካላት ኬሚካሎቹ ጉዳት የሚያደርሱ ናቸው። እንደነ hydrochloric acid፣ ammonia፣ antimony፣ caustic soda፣ lead፣ sulfuric acid የመሳሰሉት ስላሉ እነዚህ ነገሮች የመተንፈሻ አካል ላይ፣ ቆዳ ላይ ችግር መፍጠር እንትን አላቸው። እንደገናም ደግሞ ከውስጥ ለምሳሌ አሁን lead እንግዲህ አደገኛው ነው። ውስጥ አጥንትን የማሳሳት አቅም አለው። ይህ በጤናውም ዘርፍ ባለሙያዎቹ የሚናገሩት ነው። አሁን እዚህ ግቢ ውስጥ ብታይ መነጽር የሌለው የለም፣ የወገብ ታማሚ ያልሆነ የለም። ሌላው በዚህ በአጥንት መሳሳትም ጉዳይ የሚያነክሱ ሰዎች አሉ። ጉዳት የደረሰባቸው ደግሞ እንደዚሁ አካላቸው የተጎዳ በማሽን ማለት ነው፣ እነሱም አሉ።
ሰራተኛው ይህ ሁሉ ችግር ሲያጋጥመው ምን እየሰራችሁ ነው ብለን የጠየቅናቸው የአቃቂ ብረታ ብረት ፋብሪካ ሰራተኞች ማህበር ሊቀመንበር አቶ ይፍሩ ተኮላ ማህበሩም የፋብሪካውን ትክክለኛ ባለቤት እንደማያውቅ ጠቅሰው ሳይሸጥ የተጭበረበረ ፋብሪካ በመሆኑ ለትክክለኛ ባለቤቱ እንዲመለስም ጠይቀዋል።
ፋብሪካው ወይ ወደ production ገብቶ ሀገርን አልጠቀመም፣ ዜጋን አልጠቀመም፣ ባለሀብቱን አልጠቀመም። ወይም ለመንግስት ተመልሶ መንግስት እንደገና ተቆጣጥሮት በእውነተኛ መንገድ ለገዛው አካል አስተላልፎ ሌላም ዜጋ፣ ሌላም ትውልድ፣ ሌላም ባለሀብት መጥቀም ባልቻለበት ሁኔታ ነው ያለው።
ፋብሪካው ምርት ማምረት እንዲጀምርና የሰራተኛው መብት እንዲከበር በማህበርም ሆነ በግል በተለያየ ጊዜ ጥያቄ ሲያቀርቡ የበቀል እርምጃ እንደተወሰደባቸው አቶ ይፍሩ ተናግረዋል። የሰራተኞች ዋና ጥያቄ ፋብሪካው በፍጥነት ስራ እንዲጀምርና የመንግስትና የሕዝብ ቅርስ በመሆኑ ሕልውናው እንዲጠበቅ መሆኑን የገለጹት አቶ ይፍሩ ሌሎች ፋብሪካዎችን ለማሳደግ ሆን ተብሎ የተሸጠ በመሆኑ የሚመለከተው አካል ትኩረት እንዲሰጠው ይጠይቃሉ።
ፋብሪካው ከዛ ጊዜ ጀምሮ የመጣውን ጥሬ ዕቃ ካጠናቀቁ በኋላ production ኑንም አቁመዋል። ሰራተኛው ማግኘት የሚገባውንም ጥቅም አቁመዋል። የሰራተኛውን መብት በከፍተኛ ደረጃም እየረገጡ ነው የኖሩት። ኢሰብአዊ ድርጊት ነው እየተፈጸመ ያለው ግቢ ውስጥ። በመጀመሪያ ደረጃ ከሰራተኛው ከተነሳን ሰራተኛው ከምንም በላይ የመጀመሪያው ጥያቄ በአነስተኛ ደሞዝ የሚኖር ቢሆንም እንኳን ችግሩን እንዳለ ተቋቁሞት መጀመሪያ ተቀምጠን ከምናገኘው ደሞዝ ይልቅ ለፍተን በላባችን የምናገኘው ደሞዝ ይሻለናልና ስራ መጥቶ ስራ መስራት እንፈልጋለን ነው። ይህ የመንግስት የዜጎች ሀብት ነው። ይህ ሀብት ያለ አግባብ ለባለ ሀብት ባስመሰለ መንገድ እንዲያውም እኛ እንደምንጠረጥረው ከሆነ ለሌሎች ጥራታቸው ባልተረጋገጡ በአዲስ መልክ ለተከፈቱ ፋብሪካዎች advantage ሲባል ይህ ፋብሪካ ሴራ ንድፈ ሀሳብ በሆነ መንገድ ለየትኛውም ግለሰብ ሳይሸጥ በሆነ መንገድ የቆመ ነው ብለው ስለሚያምን ይህ ፋብሪካ ውስጡ ተመርምሮ ታይቶ ወደ ነበረበት ወደሚያመርትበት አገርን፣ ዜጋውን፣ ራሱ ባለ ሀብቱንም ጭምር እንዲያገለግል ትልቁ ትግላችን ይሄ ነገር ተመልሶ እንዲመጣ ነው። መንግስት እንዲፈትሸው፣ አላግባብ እየወጣና እየባከነ ያለውን ንብረት በስርዓቱ እንዲመለስ እንዲፈተሽም ጭምር ነው።
አሃዱ ባገኘው ማስረጃ መሰረት ጨረታ አሸንፎ ድርጅቱን በበላይነት እያስተዳደረ የሚገኘው የባዘቶ ኢንዱስትሪና ንግድ ኃላፊነቱ የተወሰነ የግል ማህበር ማኔጂንግ ዳይሬክተር አቶ ግርማ አለሙ ፋብሪካው ባጋጠመው የሥራ ማስኬጃ በጀት እጥረት ኪሳራ ውስጥ በመግባቱ በተለያየ ጊዜ የብድር ጥያቄ ለባንኮች ቢያስገባም በጎ ምላሽ እንዳልተሰጠው ያነሳሉ።
2002 እና 2003 ላይ አትራፊ ነበር ድርጅቱ። ከዛ በኋላ ግን የትርፍ መጠኑ እየቀነሰ የመጣበት ሁኔታ አለ። ይሄም ዋናው መነሻው የ working capital እጥረት ነው። በዚህ ምክንያት የጥሬ ዕቃ ግብዓት እጥረት እየተከሰተ በመምጣቱ የማምረት አቅሙ የመቆራረጥ ነገር happen ያደርግ ነበር። በተወሰነ ጊዜ ኪሳራ ውስጥ ያለበት ሁኔታ ነው ያለው። ግን ያው ባንኩ በራሱ ባለው የአሰራር ስርዓት ሊሆን ይችላል። በወቅቱ የጠየቅነውን የብድር መጠን ባለማግኘታችን በምንፈልገው መልኩ ጥሬ ዕቃ ወደ ሀገር ውስጥ ማስገባት አልቻልንም።
ፋብሪካው አሁን ላይ የገጠመው የሥራ ማስኬጃ በጀት እጥረት ተቀርፎ አንድ ቀን ወደ ቀድሞ ዝናው ይመለሳል ብለው ሰራተኞችን ወርሃዊ ደሞዝ እየከፈሉ መሆኑንና በዚህ ዓመት እንኳን የደሞዝ ጭማሪ ማድረጋቸውን ገልጸዋል።
ስራ ማስኬጃ ችግራችንን ቀርፈን ወደ ስራ እንገባለን የሚል ጥረት እያደረግን ስለሆነ ያንን ቀይረን እስክንሄድ ድረስ ሰራተኛውን መበተንም የለብንም። ስለዚህ በተቻለን አቅም ሰራተኛውን ቢያንስ ቢያንስ የወር ደሞዙን ችለን hold አድርገነው ማስቀመጥ መቻል አለብን። ከ2006 ጀምሮ ደሞዝ አልተጨመረም የሚለው በቅርቡ እንኳን ታህሳስ 2010 ላይ ከ1 እስከ 5 እርከን የደሞዝ ጭማሪ አድርገናል።
ፋብሪካውን ለማሽመድመድ ነው እንጂ ያልተሸጠም መባሉ ስህተት መሆኑን የገለጹት ዳይሬክተሩ ምርት ማምረት ባለመቻሉ ብቻ የምርት ቅምሻና መሰል ጥቅማ ጥቅሞች መቅረታቸውንና ችግሩ ተቀርፎ ፋብሪካው ስራ ከጀመረ ግን ሰራተኛው የጠየቀው ጥቅማ ጥቅም እንደሚሟላም ተናግረዋል። ማኔጂንግ ዳይሬክተሩ አቶ ግርማ አክለውም ሰራተኛው ስራ ሳይሰራ የሕክምና አገልግሎት ይሰጠን ማለቱ ተገቢ እንዳልሆነ ጠቅሰው በስራ ላይ ሆኖ ለሚያጋጥመው የጤና መታወክ ግን በቂ የሕክምና አገልግሎት ሲሰጡ መቆየታቸውን ለአሃዱ ተናግረዋል። የሰራተኛው ቅሬታና ጥያቄ ስራ ከመናፈቅ የመነጨ መሆኑን የገለጹት አቶ ግርማ አሁን ላይ በመንግስት በኩል የተፈጠረው መነሳሳት ፋብሪካውንም ታድጎት በቅርብ ቀን ውስጥ ካጋጠማቸው የስራ ማስኬጃ እጥረት ተላቀው ወደ ማምረት እንደሚገቡም ተናግረዋል። የፋብሪካው ማሽኖች ለዝገትና ለብልሽት ተዳርገው ድርጅቱን ለኪሳራ አይዳርጉትም ወይ ተብለው የተጠየቁት አቶ ግርማ የፋብሪካ ማሽኖች ለተወሰነ ጊዜ ስራ ካቆሙ በባህሪያቸው በፍጥነት ለዝገት ስለሚዳረጉ እንጂ በቅርብ ቀን ውስጥ ስራ መጀመር እንደሚያስችሉም ጠቁመዋል። የመንግስት የልማት ድርጅቶች ሚኒስቴር ክትትል አያደርግም ወይ ብሎ አሃዱ ቢጠይቅም ሚኒስቴር መስሪያ ቤቱ ወደ ግል ካዞረ በኋላ 5 ዓመት እስኪሞላው ብቻ እንደሚከታተል ጠቅሰው ይህ ፋብሪካ ወደ ግል ከዞረ 5 ዓመታት ስላለፈው የመንግስት የልማት ድርጅትን እንደማይመለከት ነግረውናል። በአቃቂ ብረታ ብረት ፋብሪካ ሰራተኞች ቅሬታና ቀጣይ ዕጣ ፈንታ ላይ ባለድርሻ ናቸው የተባሉትን የብረታ ብረት ኢንስቲትዩት፣ የኢንዱስትሪ ሚኒስቴር፣ የሰራተኛና ማህበራዊ ጉዳይ ሚኒስቴርን ጨምሮ በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በኩል የሚመለከታቸውን አካላት አስተያየት ያካተተ ዘገባ እንደሚያቀርብ።